ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር የዕለቱ መረጃዎች መካከል አሜሪካና የአውሮፓ አንዳንድ ሀገራት የኒውክሌር የጦር መሳሪያን መቋቋም የሚችሉ አውሮፕላኖችን በማዘጋጀት ላይ ተጠምደዋል። አንዳች ሚስጥራዊ መረጃ ለአሜሪካና ለእንግሊዝ መንግስታት ሳይደርስ እንዳልቀረ ተገምቷል። ዝርዝሩን አጋራችኋለሁ። በሌላ በኩል ሩሲያ በጎረቤት ሀገሯ ዩክሬን ላይ tactical የኒውክሌር የጦር መሳሪያ ልትጠቀም ነው ተብሏል። ዝርዝሩን አጋራችኋለሁ። ኪም ጆንግ ኡን መግለጫ ሰጡ። የሰሜን ኮሪያው መሪ ኪም ጆንግ ኡን የኒውክሌር አረሮቻቸውንና የሚሳኤል ሙከራቸውን አስመልክቶ የሰጡት መግለጫ አስገራሚ ነው ተብሏል። ዝርዝሩን ታደምጡታላችሁ። ወደ ሀገር ቤት ስንመለስ በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው ብልጽግና ፓርቲ አስቸኳይ ጥሪ ያቀረበበትን መግለጫ አውጥቷል። ፓርቲ ያወጣውን መግለጫ ታደምጡታላችሁ። በሌላ በኩል በመዲናችን አዲስ አበባ ከባድ የተባለ የዝርፊያ ወንጀል ተፈጽሟል። የዝርፊያ ወንጀሉ እንዴት ተፈጸመ የማስደምጣችሁ ይሆናል። በፖሊስ መኪናና ፖሊስ መስለው ደግሞ ጉድ ሊሰሩ የነበሩ ሰዎች በቁጥጥር ስር ውለዋል። ዝርዝር መረጃዎቹን እስከ ፍጻሜ ብትቆዩ፣ አብራችሁኝ ብትቆዩ ትሰማላችሁ። ወደ መረጃዎቹ ዝርዝር አለፍኩ። አብረን እንከታተለው። በቅድሚያም ዓለም አቀፍ ጉዳዮችን አስቀድማለሁ። ዱምስዴይ የሚል መጠሪያ ያለውና የኒውክሌር የጦር መሳሪያን መቋቋም እንደሚችል የተነገረለት አውሮፕላን ከአሜሪካ ወደ እንግሊዝ ማቅናቱ በርካቶችን አነጋገረ። ንብረትነቱ የአሜሪካ እንደሆነ የተነገረለት ይሄው አውሮፕላን መነሻውን ከአሜሪካ ከአንድሪው አየር ኃይል ማዘዣ አድርጎ ወደ ብሪታንያ ያቀናው ሩሲያ በዩክሬን እያደረገችው ባለው ወታደራዊ ዘመቻ የኒውክሌር የጦር መሳሪያን ልትጠቀም እንደምትችል በተደጋጋሚ መዛቷን ተከትሎ ነው። GRIM 99 የሚል መለያ ኮድ ያለው አውሮፕላኑ በራሪው ፔንታጎን የሚል ቅጽል ስም ያለው ሲሆን በኒውክሌር የጦር ፍንዳታ ወቅትም የዘመቻዎች ማዘዣ ማዕከል በመሆን ያገለግላል ተብሏል። ዱምስዴይ የቦይንግ 747 ምርት አውሮፕላኑ ብሔራዊ የአደጋ ጊዜ የአየር ማዘዣ ማዕከል በሚል ይፋዊ ስሙ የሚታወቅ ሲሆን አራት መሰል አውሮፕላኖች ብቻ ናቸው በምድር ላይ ያሉት። አራቱም አውሮፕላኖች ከፈረንጆቹ 1980 ጀምሮ አገልግሎት በመስጠት ላይ እንደሆኑ ነው መረጃዎች የሚያመላክቱት። ይህም ጉዳዩን አነጋጋሪ እንዲሆን የሚያደርገው በተለይም ከሰሞኑ ተደጋጋሚ የኒውክሌር ጥቃት ስጋት መኖሩን ተከትሎ አንዳች ሚስጥራዊ መረጃ ለአሜሪካና ለእንግሊዝ መንግስታት ሳይደርስ እንዳልቀረ የተነገረ ሲሆን የኒውክሌር አረርን መቋቋም የሚችሉ እነዚህ አውሮፕላኖችም በአስቸኳይ እንዲዘጋጁ መደረጉ መጪው ጊዜ አስፈሪ ሊሆን እንደሚችል ተነግሮለታል። ይህ በዚህ እንዳለ ቢቢሲ ዛሬ ባወጣው መረጃ ሩሲያ ስልታዊ የኒውክሌር የጦር መሳሪያን ጥቅም ላይ ልታውል ትችላለች ብሏል። ስልታዊ ወይም tactical የኒውክሌር መሳሪያ ከዋናው የኒውክሌር መሳሪያ ጋር ሲነጻጽሩ በጣም አጭር ወደሆነ ርቀት የሚተኮሱ ናቸው ብሏል። ይህ ደግሞ strategic ከሚባሉት የኒውክሌር መሳሪያዎች በእጅጉ ይለያልም ተብሏል። በቀዝቃዛው ጦርነት ዘመን ሁለቱ የወቅቱ ሀያላን ሀገራት አሜሪካና ሶቪየት ህብረት አንዳቸው ወደ አንዳቸው እንደሚተኩሱ ሲዝቱ የነበረው ረዥም ርቀት ተጓዡን ግዙፍ የኒውክሌር መሳሪያ ነው strategic የሚባለው። በሌላ በኩል ግን tactical የኒውክሌር የጦር መሳሪያ ደግሞ አጭር ርቀት የሚጓዙና ትናንሽ ፈንጂዎችን እንዲሁም በጦርነት አውድማ ላይ በጥቅም ላይ የሚውሉ ሚሳይሎችን ጭምር ያካተተ ነው ተብሏል። ተንታኞች እንደሚሉት ሩሲያ በርካታ የኒውክሌር አረሮች በእጇ ስላሉ ምናልባትም ከሰሞኑ tactical የሆነውን ልትጠቀም ትችላለችም ተብሏል። Tactical የኒውክሌር የጦር መሳሪያ በዩክሬን ጦርነት ላይ ስለመጠቀም ልታስብ እንደምትችልና ይህም ምናልባት ባጠሩ በ3 በ4 ቀናቶችም ምናልባት ምዕራባውያንን ለማስጠንቀቅ ስትል ወደ ዩክሬን tactical የኒውክሌር የጦር መሳሪያ ልትተኩስ እንደምትችል ተንታኞች መናገራቸውን ቢቢሲ ዘግቦ አንብበናል። ይህ በእንዲህ እንዳለ ሰሜን ኮሪያ አስፈሪ የማጥቃት አቅም መገንባቷን ትቀጥላለች ሲሉ ኪም ጆንግ ኡን መግለጫ ሰጡ። የሰሜን ኮሪያው መሪ ኪም ጆንግ ኡን በሰጡት መግለጫ ለማንም የማይታለልና የማይገዛ አስፈሪ የማጥቃት አቅም መገንባታችንን እንቀጥላለን ሲሉ ኪም ጆንግ ኡን ዛሬ በሰጡት መግለጫ አስታውቀዋል። ኪም ጆንግ ኡን ባሳለፍነው ሐሙስ በተካሄደውና በአገሪቱ ግዙፍ በተባለለት የሚሳኤል ሙከራ ላይ የተሳተፉ ሰራተኞችን በጎበኙበት ወቅት ነው ይህንን የተናገሩት። ሰሜን ኮሪያ ባለፍነው ሐሙስ አውሬው የሚል መጠሪያ የተሰጠው ግዙፍ ሃውሶንግ 17 አህጉር አቋራጭ ሚሳኤል ወይም ICBM ሙከራ ማድረጓ ይታወቃል። ኪም ጆንግ ኡን በሚሳኤል ማስወንጨፍ ሙከራው ላይ የተሳተፉ ሳይንቲስቶችን፣ ቴክኒሽያኖችንና ሌሎችንም ሰራተኞች ዛሬ አግኝተው ማናገራቸው የተዘገበ ሲሆን፣ የሚፈራ የማጥቃት አቅም በሚኖረን ጊዜ ያለን ወታደራዊ አቅምም ማንኛውም አካል ሊቋቋም ይችላል ሲሉ ኪም ተናግረዋል። ማንም ሰው አሉ ኪም ቃል በቃል ሲናገሩ፣ ማንም ሰው ጦርነትን ማስቀረት አይችልም። ነገር ግን በኢምፔሪያሊስቶች የሚደረጉ ትንኮሳዎችን መቆጣጠር የሚቻለው እንዲህ ጠንካራ ሰራዊትና ጠንካራ የማጥቃት ኃይል ስንገነባ ነው ብለዋል። ሀገራቸው ሰሜን ኮሪያ ባሳለፍነው ሐሙስ ያካሄደችው ሃውሶንግ 17 አህጉር አቋራጭ ሚሳኤል ወይም ICBM ሙከራ አሜሪካ የምትወስደውን ማንኛውንም ወታደራዊ እርምጃ ለመከላከል የሚረዳ መሆኑን ኪም ተናግረዋል። ኪም ጆንግ ኡን አክለውም የመከላከያ ኃይላቸው ለማንም የማይገዛና ፈጽሞ የማይታለል ከባድ ፈተናዎችና ችግሮችም ቢያጋጥሙትም በጽናት እንደሚቆይ ተናግረዋል። ኪም ጆንግ ኡን ባደረጉት ንግግር የሀገሪቱ የኒውክሌር ኃይልን እንደ ማሳያነት በመጥቀስ ሰሜን ኮሪያ ፍጹም የሆነ ጠንካራ ስትራቴጂካዊ ኃይል መገንባቷን አሁንም ትቀጥላለች። በማናቸውም ማዕቀብም ሆነ ዛቻ እኛም መሳሪያ መገንባታችንንም ሆነ ኒውክሌር ማብላላታችንን ለደቂቃም ቢሆን አናቆምም ሲሉ ተናግረዋል። ከትናንት በስቲያ በሰሜን ኮሪያ ላይ ማዕቀብ ለመጣል የተሰበሰበው የጸጥታው ምክር ቤት ያለምንም ማዕቀብና ያለምንም ስምምነት መበተኑ አይዘነጋም። ወደ ሀገር ውስጥ ጉዳዮች ስንመለስ በመዲናችን አዲስ አበባ ከባድ የሚባል ስርቆት ተፈጸመ። ስርቆቱ የተፈጸመው የፌዴራል ፖሊስ ልብስ በለበሱ ሰዎች ነው ተብሏል። በቦሌ ክፍለ ከተማ ወረዳ 11 ጎሮ ሰፈር ልዩ ቦታው ፖስታ ቤት መቲ ጋራዥ በተባለው አካባቢ በቀን 11 2014 ዓ.ም የቻይና ነጋዴዎች ተከራይተው ይሰሩበት የነበረው መጋዘን ላይ ነው ከፍተኛ ስርቆት የተፈጸመው ተብሏል። በዚህ ስርቆት ላይም 418 ያክል ቴሌቪዥኖች የተሰረቁ ሲሆን ቁጥራቸው የማይታወቅ ላፕቶፕ ኮምፒውተሮች፣ የመኪና ባትሪዎች እንደዚሁም 63,000 ጥሬ ገንዘብ አብሮ መሰረቁን ነው ኢትዮ ኤፍኤም ያገኘው መረጃ የሚጠቁመው። እነዚህ ነጋዴዎችም መጋዘኑን የተከራዩት ከአንድ ወር በፊት የነበረ ሲሆን ከቻይና በርካታ እቃዎችን እያስመጡ ለነጋዴዎች ያከፋፍሉበት የነበረ መጋዘን ነው ተብሏል። አቶ መኮንን ድርጊቱን ያቀነባበሩት የጥበቃ ሰራተኞች ሳይሆኑ እንዳልቀሩ ያላቸውን ግምት ለመገናኛ ብዙሃን የተናገሩ ሲሆን አሁን ላይ እነዚህ ሰዎች በቁጥጥር ስር ውለው ምርመራ እየተደረገ ይገኛል ብለዋል። ቃላቸውን ለፖሊስ የሰጡት የጥበቃ ሰራተኞቹ በበኩላቸው ስርቆቱ የተፈጸመው የፌዴራል ፖሊስ ልብስ በለበሱ ሰዎች ነው ያሉት አቶ መኮንን ከድርጊቱ መፈጸም በላይ የጸጥታ አካላት የሰጡት ምላሽ እንዳሳዘናቸው ተናግረዋል። የቤት አከራዩ አቶ መኮንን ስርቆቱ በተፈጸመበት ዕለት መብራት ጠፍቶ እንደነበርና የአይሱዙ መኪና መጋዘን ውስጥ ገብቶ መጫኑን በአካባቢው የነበሩ ሰዎች ጥቆማቸውን እንዳደረሷቸው ተናግረዋል። ይህ በዚህ እንዳለ በምስራቅ ሐረርጌ ዞን በፖሊስ ተሽከርካሪ መኪና ሲዘዋወር የነበረ ከግማሽ ሚሊዮን ብር በላይ ግምት ያለው የኮንትሮባንድ ዕቃ በቁጥጥር ስር መዋሉን የዞኑ ፖሊስ ኮሚሽን አስታወቀ። የኮሚሽኑ የኮሚኒኬሽንና ሚዲያ ዲቪዥን ኃላፊ ዋና ኢንስፔክተር ቶሎሳ ጎሹ በተለይም ለሀገር ውስጥ መገናኛ ብዙሃን እንደገለጹት መጋቢት 18 ቀን 2014 ዓ.ም ከምሽቱ 5 ሰዓት አካባቢ ከድሬዳዋ ወደ ሐረር የተለያዩ የኮንትሮባንድ ዕቃዎችን ጭኖ ሲጓጓዝ የነበረ የፌዴራል ፖሊስ ፓትሮል መኪና ተሽከርካሪ በምስራቅ ሐረርጌ ዞን ሐረማያ ወረዳ በሚደርስበት ወቅት እንዲቆም ሲጠየቅ ጥሎ ለማለፍ ቢሞክርም በህብረተሰቡና በጸጥታ አካላት ጥምረትም በሐረማያ ከተማ 02 ቀበሌ ተይዟል ብለዋል። በህገወጥ መንገድ ሲዘዋወሩ የተያዙት እቃዎችም የተለያዩ የኤሌክትሮኒክስ እቃዎች፣ የሶላር ቻርጀሮች፣ የእጅ ባትሪዎችና ሬዲዮኖች፣ የእጅ ሰዓቶችና የሞባይል ባትሪዎች ይገኙበታል ተብሏል። በተጨማሪም 30 ሺህ ብር የተጻፈበት ቼክም አብሮ መያዙ ተገልጿል። የኮንትሮባንድ እቃዎችም ግምታዊ ዋጋ ከ535 ሺህ ብር በላይ ሲሆን ሐረር ደከር ወደሚገኘው የጉምሩክ መቆጣጠሪያ ጣቢያ ገቢ መደረጋቸውን አሽከርካሪውም ተባባሪውም በቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑን ኢንስፔክተር ቶሎሳ ጎሹ ለመገናኛ ብዙሃን ተናግረዋል።
በሌላ ዜና በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው ብልጽግና ፓርቲ አስቸኳይ መግለጫ አወጣ። በሕዝብ ሕልውና ላይ የሚሰነዘር ማናቸውም ጥቃት በጋራ መመከት ይገባል ሲል ነው ብልጽግና ፓርቲ አስቸኳይ ጥሪ ያቀረበበትን መግለጫ ያወጣው። ብልጽግና ፓርቲ በኢትዮጵያ ላይ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጫና ለማሳደር የተዘጋጀው HR 6600 እና S 3199 የተሰኙ ረቂቅ ሕጎችን አስመልክቶ መልእክቱን ያስተላለፈ ሲሆን፣ በመልእክቱም ኢትዮጵያ ባለፉት ዓመታት በውስጥ ጉዳዩ ላይ ጣልቃ በሚገቡ የውጭ መንግስታት የተለያየ ጫና እየተደረገባት እንደሚገኝ አመልክቷል። የህወሓት ቡድን በንጹሐን ዜጎች ላይ ያደረሰውን ጥፋት ከቁብ ያልቆጠሩ አንዳንድ የውጭ ሀገራትም ዛሬም በሰብአዊ መብት ጥሰትም ተፈጸመ በሚል ሰበብም ኢትዮጵያን ለማሽመድመድ ሲራወጡ ይስተዋላል ብሏል። ፓርቲው ባወጣው በዚህ መግለጫ ላይ እስካሁን በኢትዮጵያ ላይ የተለያዩ ጫናዎችን ለማሳደር ሙከራዎች የተደረጉ ቢሆንም፣ በሀገር ውስጥ በውጭ ያሉም ኢትዮጵያውያንና የኢትዮጵያ ወዳጆች እንዲሁም የሀገራችንን እውነታ የተገነዘቡ ሀገራትም በጋራ ባደረጉት ሁለንተናዊ ጥረት ብዙዎቹ ሙከራዎችም ሊቀለበሱ ችለዋል ነው የተባለው። ዛሬም ኢትዮጵያ ላይ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጫና ለማሳደር አዲስ ረቂቅ ወጥቷል ያለው ፓርቲው፣ የኢትዮጵያውያንን መነሳት የማይፈልጉ የተለያዩ ኃይሎችም ረቂቁን ለማጽደቅ ደፋ ቀና እያሉ እንደሆነ ተመላክቷል። ይህ HR 6600 እና S 3199 በመባል የሚጠራው ረቂቅ ሕግም በሰሜኑ ጦርነት ትክክለኛ አጥፊው ማን እንደሆነ በሚዛናዊነት ያላየ ነው ብሏል። በአማራና በአፋር ክልል ያደረሰውም ሰብአዊና ቁሳዊ ውድመትም እውቅና የማይሰጥ፣ ይልቁንም የአንድን ወገን ለመደገፍና ለመሸፈን የተረቀቀ ለመሆኑ አመላካች ነው ሲልም አጽንኦት ሰጥቷል። ይህ ረቂቅ ኢትዮጵያ ላይ የሚያደርሰውን ጫና በሚገባ በመገንዘብ ኢትዮጵያውያን እንደ ከዚህ ቀደሙ ሁሉ በአንድ ላይ በመቆም ረቂቁ እንዳይጸድቅ ጫና ማሳደር እንዳለባቸው ብልጽግና ፓርቲ በአስቸኳይ ጥሪ አቅርቧል። መንግስት የዲፕሎማሲያዊ መንገዶችን በመጠቀም የራሱን ኃላፊነት የሚወጣ ሆኖ ኢትዮጵያን፣ ትውልደ ኢትዮጵያንና የኢትዮጵያ ወዳጆች ሁሉም ረቂቅ ሰነዱ እንዳይጸድቅ መስራት እንዳለባቸው ጠይቋል። አንዳንድ ሰዎችም ጉዳዩን መንግስትን ከመደገፍና ከመቃወም ጋር ሲያያይዙት እንደሚስተዋሉ የጠቆመው ብልጽግና ፓርቲ፣ HR 6600 እና S 3199 መደገፍ ማለት በንጹሐን ኢትዮጵያውያን ሕይወት ላይ መፍረድ መሆኑን መዘንጋት አይገባም ብሏል። ፓርቲው ባወጣው መግለጫ ስለ ረቂቅ ሰነዱ በቂ ግንዛቤ ሳይዙ በግብታዊነት ኢትዮጵያዊ ሆኖ ኢትዮጵያን ለመውጋት መጣደፍ ጥፋቱ የጋራ መሆኑን መረዳት ያስፈልጋልም ነው ያለው ፓርቲው ባወጣው በዚህ መግለጫ ላይ። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።